ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለአምላኩ ለአባቱ መንግሥት ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለታረደው በግ ለኢየሱስ ክብር ይሁን። ሃሌሉያ! የጌታ ስም የተባረከ ይሁን። ያው ብዙ ጊዜ ቁጭ ብድግ ተደርገናል። ቤተ ክርስቲያን ውስጥ ስላለን እንግዲህ እሁድ የጌታ ቀን ስለሆነ ስለ ጌታ ብለን የምናደርገውን ሁሉ ስለ ጌታ ብለን እናደርጋለን። እግዚአብሔር ይባርካችሁ። እንቆምና ከመጽሐፍ ቅዱስ አንብቤ አጭር ጸሎት ጸልዬ ወደ የምናስበው ክፍል ነው የምንሄደው። የትንቢተ ኢሳይያስ ምዕራፍ 45 ከቁጥር 18 ጀምሮ ያለውን አነባለሁ እስከ 25 መግቢያ እንዲሆነን በጌታችን በኢየሱስ ክርስቶስ ስም አነባለሁ። የትንቢተ ኢሳይያስ መጽሐፍ ምዕራፍ 45 ገጽ 558 በብሉይ ኪዳን። Soft copy የያዛችሁ እንግዲህ እናንተ ገጹን አውጡ። ሰማያትን የፈጠረ እግዚአብሔር፣ እሱ ምድርን የሰራና ያደረገ ያጸናትም፣ መኖሪያ ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል። እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ የለም። በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብም ዘር በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። እናንተ ከአሕዛብ ወገን ሆናችሁ ያመለጣችሁ ተሰብስባችሁ ኑ፣ በአንድነት ቅረቡ። የተቀረጸውንም የምስላቸውን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ እውቀት የላቸውም። ይናገሩ፣ ይቅረቡ፣ በአንድነትም ይማከሩ። ከጥንት ይህንን ያሳየ ከቀድሞስ የተናገረ ማን ነው? ያሳየውና የተናገርኩ እኔ እግዚአብሔር አይደለሁምን? ከእኔ በቀር ሌላ አምላክ የለም። እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔ በቀር ማንም የለም። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የለምና ወደ እኔ ዞር በሉ ትጸኑም አላችሁ። ቃሌ ካፌ በጽድቅ ወጥታለች፣ አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስ ሁሉ በእኔ ይምላል ብዬ በራሴ ምያለሁ። ስለ እኔ በእግዚአብሔር ዘንድ ብቻ ጽድቅና ኃይል አለ። ወደ እርሱም ሰዎች ይመጣሉ፣ በእርሱም ላይ የተቆጡ ሁሉ ያፍራሉ። የእስራኤልም ዘር ሁሉ በእግዚአብሔር ይጸድቃሉ ይመካሉም ይባላል። አጭር ጸሎት እንጸልያለን። እግዚአብሔር ነው እንደዚህ ያለው። ሰማይን የፈጠረ፣ ምድርን የሰራ፣ ያጸናት፣ መኖሪያ ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል። ተናጋሪው ፈጣሪ ነው። ተናጋሪው ሰሪ ነው። ድምፁን የሚያሰማን እሱ ነው። ይሄ ሕያው አምላክ የሚናገረውን እንድንሰማ እግዚአብሔር የልቦና ጆሮአችንን ይክፈትልን። እኔ እግዚአብሔር ነኝ፣ በራሱ ማንነት የሚኖር፣ ከኔ በቀር ማንም የለም ያለ አምላክ እኔ እግዚአብሔር ነኝ፣ ጽድቅ እናገራለሁ፣ አወራለሁ፣ በከንቱ ፈልጉኝ አላልኩም ይላል። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ በጌታ በኢየሱስ ስም ስምህ ለዘላለም የተባረከ ይሁን። በብዙ ምሕረት በብዙ ቸርነት እዚህ ስለደረስን፣ አንተ ታላቅ አምላክ እንድናመልክህ የልቦና ዓይኖቻችንን ስላበራ፣ እንድናውቅ ስለፈቀድክልን፣ እግዚአብሔር ሆይ ጨለማችንን አብርተህ በፊት እንድንገኝ የተባረከውን ቅዱሱን ስምህን እንድንጠራ እድል ስለሰጠህን በጌታ በኢየሱስ ስም ስምህ ለዘላለም የተባረከ ይሁን። ግንኙነታችን ሕያው ግንኙነት ይሁን። እግዚአብሔር ሆይ ከጣዖት ጋር አይደለም፣ ከማይሰማ ጋር አይደለም፣ ከእንጨት ጋር ከድንጋይ ጋር አይደለም። እግዚአብሔር ሆይ አንተ ሕያው ነህ፣ ታያለህ፣ ሕያው ነህ፣ ትሰማለህ፣ ሕያው ነህ፣ ትናገራለህ፣ ሕያው ነህ፣ ትንቀሳቀሳለህ። በናዝሬቱ በጌታ በኢየሱስ ስም በዚህ ጉባኤ መካከል ሕልውናህ ይሰማን። ሰው ሕልውናህ ይሰማው። በጌታ በኢየሱስ ስም ስትነካን ይሰማን፣ ስትናገረን ይሰማን። አቤቱ ካንተ ጋር ፊት ለፊት መተያየት እንዲሆንልን በጌታ በኢየሱስ ስም ጨለማችንን አብራው። ጨለማና የጨለማ ቁራጭ ከዚህ ጉባኤ ላይ ይነሳ። የትኛውም ሕዝብ የሚታገር ተግዳሮት በጌታ በኢየሱስ ስም ጉልበቱ ይሰበር፣ ኃይሉ ይሰበር። እግዚአብሔር ሆይ አንገታችንን ያስደፋ በጌታ በኢየሱስ ስም በዚህ ጉባኤ በስምህ ኃይል የተገለበጠ ይሆን። ሮባስታሎቫ ሲያቫ በጌታ በኢየሱስ ስም ጉባኤው የሕያዋን ጉባኤ ነው። የትንሣኤ መንፈስ በመካከላችን ኃይል ይንቀሳቀስ። የሞተ ነገር ይነሳ። መቃብሮች ይከፈቱ። እስራቶች ይፈቱ። ጨለማዎች ይብሩ። ሰንሰለቶች ይበጠሱ። ቀንበር የሆነ ነገር በጌታ በኢየሱስ ስም ከሕዝብ ላይ ይሰበር። ሜጋ ሳሎዲያቫ ሬቬዲቦ ራባሲና ጋያ ቫስታሎ ዴኔ ፓሪያቮ። በናዝሬቱ በጌታ በኢየሱስ ስም ሕያው መንፈስ በመካከላችን ፈቃዱን ይፈጽም። ያዘኑ ይጽናኑ፣ የወደቁ ይነሱ፣ የታመሙ ቀድሞ በማለዳ እንደጸለይነው አሁንም የፈውስ ኃይል በሕይወታችን ይለፍ። እግዚአብሔር ፈወሰኝ ይበሉ። ስሰማ ተፈወስኩኝ ይበሉ። ስሰማ ዳንኩኝ ይበሉ። ስሰማ ቀንበር ተሰበረ ይበሉ። ስሰማ ከጨለማ ወጣሁ ይበሉ። ይህን ስለምታደርግ እናመሰግንሃለን። እግዚአብሔር ሆይ ቃልህ ሕያው ነው። በሕያውነቱ በመካከላችን ይንቀሳቀስ። እኔንም እርዳኝ፣ ጉባኤውንም አግዝ። ሁሉ ላንተ ክብር ይሁን በኢየሱስ ክርስቶስ ስም። ባለፈው ሳምንት የሐዋርያት ሥራን የተመረጡ ክፍሎች እንደምናነሳ ከመምህር ዮናስ ጋራ የመግቢያውን ሐሳብ ስናነሳ ተነጋግረናል። ምናልባት አንዳንድ ሰዎች በጣም ሰፊ ምዕራፍ ስለሆነ፣ 28 ምዕራፍ ስለሆነ፣ 28 ምዕራፍ እንዴት ሆን ከሐዋርያት ሥራ የተመረጡ ክፍሎች አሉ። 28 ምዕራፍ ቢሆንም በዚህ 28 ምዕራፍ ውስጥ ሉቃስ ትኩረት የሰጠባቸውን ነገሮች ነው የምናነሳው። ማለት የአዲስ ኪዳን ሕይወት ኑሮ በሚል ርዕስ ስለሆነ እኛ የአዲስ ኪዳን ሰዎች ነን። ኪዳን ማለት ምን ማለት እንደሆነ ባለፈው ሳምንት የትርጉም ሐሳብ ተሰጥቷል። ስለዚህ ኪዳን አዲስ ኪዳን ነው። ብሉይ ኪዳን ነበረ፣ ሁላችንም እንደምናውቀው መጽሐፍ ቅዱስ እጃችን ስላለ አዲስ ኪዳን አለ። ይሄ አዲስ ኪዳን ሕይወት አለው፣ ኑሮ አለው። የአዲስ ኪዳን ሕይወት አለ። ያ ሕይወት ምን ይመስላል የሚለውን ነገር መልእክቶች ውስጥ ያለውን ነገር በሙሉ የሐዋርያት ሥራ መጽሐፍ ውስጥ አለ። መልእክቶች ውስጥ መልእክቱን ያስተላለፉት ሰዎች ሰው የአዲስ ኪዳኑ አማኝ ሊኖረው የሚገባው ሕይወት ምን አይነት ሕይወት እንደሆነ ተናግረዋል። ስለዚህ እነዛ ነገሮች ላይ በጣም እናውቃቸዋለን። በዚህ ዓመት እግዚአብሔር ቢፈቅድ መስከረም ላይ ያደረግንበት ምክንያት አንደኛ አዲስ ዓመት ነው። ስለዚህ በአዲስ አስተሳሰብ እንደ አዲስ ኪዳን አማኝ እኛ ምናልባት እዚች ምድር ላይ ስንኖር አንዱ ነገር ብዙዎቻችን እምነት ስላለን፣ ሃይማኖት ስላለ አገሪቱ ውስጥ ከቀድሞ ጀምሮ ስንወለድ ጀምሮ ቤተሰባችን ሃይማኖት አለው። ሃይማኖት የሌለበት ቤተሰብ የለም። ስለዚህ የሃይማኖት እሳቤ ጌታንም ከተቀበልን በኋላ ተከትሎን መጥቷል። ተከትሎን የመጣ ምንድን ነው? የሃይማኖት attendance አይደለም። Attendance የሚመስላቸው ሰዎች አሉ። ቤተ ክርስቲያን መሄድ እና ተሳልሞ መመለስ ወይም በሌሎቹ ቋንቋ አስቀድሶ መመለስ፣ ደርሼ መጣሁ አይነት ነገር አለ። የአዲስ ኪዳን ሕይወት ግን መጽሐፍ ቅዱሱ የሚነግረን እሱን አይደለም። ስለዚህ እኛ ምናስቀድስም አይደለንም፣ ተሳልመን የምንመለስም አይደለንም። እኛ ከምናመልከው አምላክ ጋር የምንነካካ ነን፣ አብረን ምንሆን ነን፣ ምናየው፣ ምንሰማው፣ የሚናገረን ምናዳምጥ ሰዎች ነን። የሆነ ድፍን የሆነ ነገር ጋር ደርሰን አይደለም የምንመለሰው። ህብረት አድርገን ተገናኝተን የሆነ sense አድርገን ነው ወይ ተናግሮን እግዚአብሔር እንዲህ አለኝ ወይ ሰው አግኝተን ተጽናናሁኝ፣ ተመከርኩኝ፣ ተገሰጽኩኝ ብለን ነው የምንመለሰው እንጂ ሃይማኖት ስርዓት ፈጽመን አይደለም። ስለዚህ የሐዋርያት ስራን የምንማርበት ምክንያት ምንድን ነው? የቀደመችው ቤተ ክርስቲያን ቤተ ክርስቲያን የሆነችው፣ በሕያውነት የታወቀችው፣ ዓለምን የደረሰችበት ሁኔታ፣ የሰፋችበት፣ ያስደነገጠችበት፣ ባለሞገስ የሆነችበት ምንድን ነው ብለን እሱን ነው የምናየው። ከዛ ያንን ለእኛ እኔ ዛሬ እዚህ ስሆን በዚህ ህይወት መገለጥ አለብኝ፣ በዚህ ህይወት መኖር አለብኝ ብለን እንድንል ማለት ነው። ምን ማለት ነው? ለምሳሌ አንዱ የሚነሳው መንፈስ ቅዱስ ነው። ምንድን ነው መንፈስ ቅዱስ? መንፈስ ቅዱስ ኃይላችን እናነሳዋለን።
ሌላው ምንድነው? እዚህ ቤተ ክርስቲያን ውስጥ ወይም የሐዋርያት ሥራ ውስጥ ጸሎት፣ በእግዚአብሔር ላይ መደገፋችን እኔ ዛሬ ማነሳው ሐሳብ ይሆናል። ሁለቱ መንፈስ ቅዱስና ጸሎትን ዛሬና የሚቀጥለው ሳምንት እኔ አነሳለሁኝ። ሌላው ስለ ህብረት ይነሳል። ህብረት ግንኙነታችን፣ መደጋገፋችን፣ አንድነታችን። ከዛ የእግዚአብሔር ቃል እናነሳለን። የእግዚአብሔር ቃል መታነጻችን። ይሄ መጽሐፍ ቅዱስ የሃይማኖት እንድንችል የተጻፈው ሁሉ መጽሐፉ እንደሚል ለትምህርታችን ተጽፏል። ትምህርት እንወስዳለን። ሐዋርያት በሕይወታቸው በአገልግሎታቸው ቅድሚያ የሰጧቸው ነገሮች ምንድን ናቸው? ዋና ዋና ነገር በኑሯችን እኛ ዛሬ priority እንሌለ ልክ እንደሱ እንደማለት ነው። በቃ እዚህ ስኖር የኔ ዋና ነገር ምንድን ነው? የ church ዋና ነገር ምንድን ነው? የአማኝ ዋና ነገር ምንድን ነው? እነሱን በማውጣት አጠር አጠር ያሉ ትንተናዎች እየሰጠን ነው የምንሄደው። ስለዚህ ይሄ የሚጠቅመን የዛሬን አማኞች የቀደመችው ቤተ ክርስቲያን እንዴት ታደርግ እንደነበረ፣ ምን ታከናውን እንደሆነ ለማስገንዘብ ለማሳሰብ ነው። አሁን በመጽሐፍ ቅዱስ ጥናት ለምስራቅ አጥቢያ አባሎች የሉቃስን ወንጌል እናጠናለን። በዚህ ጉባኤ ደግሞ የሐዋርያት ሥራ እናጠናለን፣ እናያለን። የሉቃስን ወንጌልና የሐዋርያት ሥራን የምናጠናበት ምክንያት ምንድን ነው? እኛም በዓላማ እንድንኖር ማለት ዝም ብለን መውጣት መግባት ስለሌለብን፣ እኛም አደራም ኃላፊነት ስላለብን፣ እግዚአብሔርም ስለሚጠይቀን፣ ምንድን ነው ያረጋችሁት? ምንድን ነው ያስተማራችሁት? ህዝቡን ወዴት ነው የመራችሁት ብሎ እግዚአብሔር ነገ እኔንም ሌሎችንም አብረውኝ ያሉትን አገልጋዮች መሪዎችንም እግዚአብሔር ስለሚጠይቅ፣ ስለዚህ አደራችንን ኃላፊነታችንን ለመወጣት ሉቃስን ስናጠና ሉቃስ ያተኮረው ጌታ ኢየሱስ ክርስቶስ በምድር ላይ ሲኖር ሲያደርጋቸው የነበሩትን ነገሮች አሁን እያየን ነው፣ ለማየት እየሞከርን የተወሰኑ ጥናቶች ሄደናል። በጣም ያተኮረበት ነገር ምንድን ነው? አገልግሎቱ። ኢየሱስ የተባለ ሰው በዚህ ምድር ላይ ሲመላለስ ያደረጋቸው ነገሮች እነዚህ ናቸው ብሎ ለአንድ ግለሰብ ነው የጻፈው ደብዳቤውን። ይሄ ደግሞ ሁለተኛው ደብዳቤው ነው የሐዋርያት ሥራ። ለዛው ግለሰብ ይሄ የሞተው፣ የተቀበረው፣ የተነሳውና ያረገው ኢየሱስ ሄዶ አልቀረም። በመንፈስ ቅዱስ አማካኝነት ደግሞ በቤተ ክርስቲያን ውስጥ ስራ ይሰራል። ይሄንንም ደግሞ እንድታቅ በጥንቃቄ ነው ምጽፍልህ ይለዋል። ስለዚህ ልክ እንደ ሪፖርት የመጀመሪያውን ሉቃስን ስታነቡ፣ ቀጥሎ የሐዋርያት ሥራን ስታነቡ አረገ፣ ከፍ ከፍ አለ፣ ባረካቸው ይልና ሉቃስ ሲጨርስ የሚያነበው ሰውዬ ይሄ ሰውዬ ወደ ሰማይ አርጎ ሄዶ ከዛ ምን እያደረገ ነው ሲል አሁን በመንፈስ ቅዱስ አማካኝነት ደግሞ በቤተ ክርስቲያን ውስጥ እየሰራ ነው የሚል ነገር ነው የሚያሳየው። እሺ፣ እኔ ወደ ዛሬው ሐሳቤ ስለምመጣ ብዬ ነው። ለዚህ ወንጌል አገልግሎት ተጠርተው እነዚህ እኔ አሁን የማነሳቸው ነገሮች ስለ ጸሎት ነው የማነሳው። ዛሬ ስለ ጸሎት የማነሳው የወንጌልን ተልእኮ ከማድረስ አንጻር ከዋና ዋና ጉዳዮች አንዱ ዋና ነገር ለቤተ ክርስቲያን የተሰጣት ሀብት፣ አጸልዩም ብዬ አይደለም፣ ግን ጠጋ ጠጋ እያልኩ የተወሰነ ነገር ላነሳ እሞክራለሁ። በሐዋርያት ሥራ ውስጥ የቤተ ክርስቲያን መሪዎች በዓለም ዙሪያ የሚስፋፋን እንቅስቃሴ ለመምራት ጸሎት ጠይቋል። በሐዋርያት ሥራ መጽሐፍ ውስጥ ሲጀምር መጽሐፉን ስትከፍቱት ስብሰባ አይደለም የምታዩት፣ ኮሚቴም አይደለም የምታዩት፣ ንግግር ውይይት አይደለም የምታዩት። የሐዋርያት ሥራን የመጀመሪያውን መጽሐፍ ስትገልጡ ሰዎቹ በአንድነት ተሰብስበው አስተማሩ፣ ተወያዩ፣ ስልት አወጡ ሳይሆን ጸለዩ ይለናል። ሲጀምር መጽሐፉ በጸሎት የጀመረ መጽሐፍ ነው። እየከፈትኩኝ ለማየት እንሞክራለን። ስለ ማህበረሰቡ የምናነበው አገልግሎታቸው እየቀጠለ ሲሄድ የመጀመሪያው ነገር ከሐዋርያት ትምህርት በፊት ለጸሎት ጊዜ የሰጡ ሰዎች ነበሩ። ስደትም ሲነሳ ቅድም እንዳልኳችሁ መከራ ሲበዛ ፍርድ ቤት አይደለም የሄዱት። ፍርድ ቤት መሄድ ትክክል አይደለም እያልኩኝ አይደለም። አሁን እኛ ቶሎ የሚታየን ነገር በአሁኑ ጊዜ ምንድነው? ታውቃላችሁ፣ ቤተ ክርስቲያን በጣም አቀነቀንኩ የምትልበት ሰዓት ነው። የሆነ ነገር ስንሆን መንግስት የኛ ነው፣ ጊዜ የኛ ነው፣ ማን ነው የሚነካን ምናምን የሚሉ ነገሮች አሉ። አሁን እንደሱ አይደለም። መጽሐፉ እንደሱ አይነት ትምህርት አያስተምረንም። የምንሄድባቸው መንገዶች አሉ። ግን ስደት፣ መከራ፣ መገደል፣ ሞት ሲሆን ጻድቅ ፈራጅ አለ፣ ቅዱስ አምላክ አለ፣ ዙፋን ያለ ሁሉን የሚገዛ ፈጣሪ ነኝ ያለ አምላክ አለ። ስለዚህ የመጀመሪያዎቹ ሰዎች የሄዱት ወደ ፍርድ ቤት ሳይሆን ወደ ጸሎት ነው የመጡት። እሱንም ለማየት እንሞክራለን። ከዛ በኋላ ደግሞ ወደ ዋናው ቤተ ክርስቲያን ለማካተት church በምድር ላይ በነበረችበት ጊዜ ሌላ ህብረተሰብ ነበረ። አብዛኛው ትኩረቱ የአይሁድ ሕዝብ ላይ ነበር። ምዕራፍ 10 ጋር ስትደርሱ የሆነ ቤተሰብ ታያላችሁ። ቆርኔሌዎስ የሚባል አሕዛብ የሆነ ጸሎት የሚጸልይ መቶ አለቃ የሆነ፣ እሱ ቤት ደግሞ ጸሎት ሲጸለይ ታያላችሁ። ከዛ በኋላ ደግሞ ስደቱ እየጠነከረ ሲሄድ እስጢፋኖስ ከተገደለ በኋላ፣ እስጢፋኖስ እንደሞተ መጽሐፍ ቅዱስ ይነግረናል። በድንጋይ ወርውረው እንደገደሉት። ከዛ በኋላ ደግሞ ጴጥሮስ ሲያዝ ቀጥታውንም church የሄደችው ደግሞ ወደ ፍርድ ቤት አይደለም። ወዴት ነው የሄዱት? ወደ ጸሎት። ጸሎት ነው። ጸሎት እግዚአብሔር በኢየሱስ ስም እንደ ዝናብ ላያችን ላይ ያፍስስብን። በጣም እየተጠላ ያለ church፣ እየሸሸችው ያለች፣ ቅዱሳን እየሸሹት፣ ትውልዱ እየሸሸው ያለው ነገረኛ የሆነ ፖለቲከኛ የሆነ ትውልድ እያፈራን ነው። መንበርከክ የሚባል ነገር ጠፋ። ምናልባት መጮህ የሚባል እግዚአብሔርን ቅድም ባነበብኩ ላይ በከንቱ ፈልጉኝ አላልኩም፣ ፈልጉኝ፣ በቃ አንተ አታስፈልገንም፣ እኛ ቴክኒኩ ገብቶናል፣ ታክቲኩ ገብቶናል፣ ቤት እንደምንሄድ እኛ እናውቃለን በሚል መንገድ ስለሄድን ቤተ ክርስቲያን ከጊዜ ወደ ጊዜ ውርደት፣ ውድቀት፣ አዘቅት ውስጥ እየገባች ነው። ስለዚህ እግዚአብሔር እንደገና ወደ ጸሎት ይመልሰን። እንደገና መሰዊያዎቻችንን ያድስልን። ቤታችን ውስጥ የገባ አመድ በእግዚአብሔር አውሎ ንፋስ በጌታ በኢየሱስ ስም ይጠረግ። ድሮ ለመጸለይ እንቃትት የነበርን ሰዎች አሁን ጊዜያችንን በጠቅጠቅ እያሳለፍን አውሬ አውሬ ተለቆብናል። እግዚአብሔር በጌታ በኢየሱስ ስም አፉን የሚዘጋ ጸጋ ላያችሁ ላይ ይልቀቅባችሁ። ይሄ የጌታ ጊዜ ነው ወደምንልበት እንድንመለስ እግዚአብሔር እንደገና በጌታ በኢየሱስ ስም ትንሣኤ ያደርግልን። ከዛም ጳውሎስና በርናባስን ለሚስዮናዊነት ለመላክ ሲጾሙ ሲጸልዩ ይላል። ስለ ጸሎት መጽሐፉ በሙሉ በጸሎት የተከበበ መጽሐፍ ነው። ስለዚህ ለወንጌል አገልግሎት ተጠርተው የተዘጋጁ ሰዎች አሁን ልብ በሉ። ቁጥር 1 ምዕራፍ 1 እያልኩኝ ጥቂት ነጥቦች ልነግራችሁ ነው። የሐዋርያት ሥራ ምዕራፍ 1ን አውጡ። ምዕራፍ 1 ያደረጉት ነገር ቁጥር 13 እና 14 ላይ ተጽፏል። ጌታ ኢየሱስ ክርስቶስ ወደ ላይ ከፍ ከፍ አለ። ጥያቄ ጠየቁት። እዚህ ላችሁ እንደሆነ የጠየቁት ጥያቄ ስለ መንግስት ጥያቄ ጠየቁ። ብዙ ጊዜ የሰማነው ግን ልብ እንድትሉ የምፈልገው ነገር ምንድን ነው? መጥቶ የሄደበትን ነገር ነግሯቸዋል። አስቀድማችሁ ብሏቸዋል ሲያስተምራቸው የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላው ምን ይሆናል? ይጨመራል። ሌላ ይጨመራል የሚለው አባባል ራሱ የሆነ ዋጋ የምንሰጠው የቱ መሆን እንዳለበት ጌታ አስተምሯል። አስቀድማችሁ ለእኔ ዋናው ነገር መንግስቴ ነው። ለእኔ ዋና ነገር የኔ ህልውና፣ የኔ ሐሳብ፣ የቀን ከሌሊት ፕሮግራም መንግስቴ ነው ብሏል። ስለዛ መንግስት ወደ ላይ ከፍ ብላችሁ ስታነቡ ማብራሪያ፣ ብዙ ማብራሪያ ከሰጣቸው በኋላ ነው ያረገው ጌታ። ልክ እንደ አዳማጫው እንደናንተ እኔ በሆን ምሳሌ ማለት ይሄን ተናግሬ ብሄድ እንደማለት ነው። ልክ ቁጭ ስትሉ አውቶማቲካሊ የምታስቡት ስለተናገረው ነገር ነው። ቁጥር 13 እና 14 እንዲህ ይላል። በዚያን ጊዜ ቁጥር 12 ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እሱ አድርጓል። አሁን ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡ ጊዜ ወደ ቤት ማለት ነው፣ ወደሚኖሩበት ሰገነት ወጡ። ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድሪያስ፣ ፊልጶስ፣ ቶማስ፣ በርተሎሜዎስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ ያዕቆብ ልጅ ይሁዳ፣ እነዚህ ሁሉ ከሴቶች ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው በጌታ በኢየሱስ ስም እግዚአብሔር ይሄንን ልባችን ላይ ያትምልን። ይውላችሁ እነዚህ ሁሉ ሰዎች ተሰበሰቡና ፌስቡክ ከፈቱ አይደለም ይለን ስለሌለ ወሬ ጀመሩ አይደለም የሚለን ተገናኙ። ልክ ሲገናኙ የድሮ church እንደዚህ ነበር። ሲገናኙ ሰዎች እንጸልይ ነበር ድሮ የሚባለው። አሁንስ በጎጃም ገቡ፣ በጎንደር ገቡ፣ አዲስ አበባ ደረሱ፣ በእንትን መጡ። እንዲሁ ታውከን ሰው የምናውክ ሰዎች ሆነናል። ጊዜያችን በወሬ በነገር ባሉባልታ። ይኸውላችሁ እነዚህ ሰዎች ተገናኙ በአንድ ልብ ሆነው ለጸሎት። በጌታ በኢየሱስ ስም 2017 የጸሎት ዘመን እግዚአብሔር ያደርግልን። የጸሎት መንፈስ በጌታ በኢየሱስ ስም እግዚአብሔር ላያችን ላይ ያፍስስልን። እኔ ወደ ጸሎት ቤት ነው አልላችሁም፣ ግን at least ከምትቀራረቡት ሰው ጋራ፣ ልቦናችሁ ከሚፈቅደው ሰው ጋራ ጓደኛዬ ነው፣ የልቤ ነው፣ የልቤ ናት ከምትሏት ጋራ የምትንበረከኩበት ዘመን በኢየሱስ ስም ያደርግላችሁ። የአንድነታቸው ምክንያት ዓላማ ስለነበራቸው ነው። ክርስቶስ እነሱን የጠራበት ዓላማ ሲሆን የሚጠብቁትን የመንፈስ ቅዱስ ተስፋ ለማግኘት ነግሯቸዋል። አብ የሰጠውን ተስፋ እስክታገኙ ድረስ በኢየሩሳሌም ቆዩ ስላላቸው ገቡ፣ ሄዱ፣ ኢየሩሳሌም ቁጭ አሉ። እነዚህ ሴቶች ሁሉ ተሰበሰቡ። ከዛ በኋላ ወደ ጸሎት ሄዱ። ትንሽ አስቡ ወንድሞቼ፣ እኔ ልከሳችሁ አይደለም። ስንገናኝ ምንድን ነው የምናደርገው እኛ? ቤተ ክርስቲያን እዚህ ምድር ላይ ዓላማ አላት፣ ስራ አለ። እግዚአብሔር የወሬን መንፈስ በኢየሱስ ስም ከላያችን ላይ ይስበረው። ጸሎት። ቁጥር 24 እና 25ን ተመልከቱ። እዛው ጋር ልክ እየጸለዩ እያለ ሌላ ሐሳብ ደግሞ በመካከላቸው መጣ። የመጣው ሐሳብ ምንድነው? አንድ ሰው ጎሏል። ከ12ቱ መካከል ትዝ ይላችኋል። ይሁዳ ጌታ ኢየሱስ ክርስቶስን ራሱን አሳልፎ ከሰጠ በኋላ፣ ራሱን ሰቅሎ ከገደለ በኋላ ቁጭ ብለው አሰቡ። ሰው እንምረጥ አሉና ሁለት ሰው አመጡ። መመሪያ ወጡ። ቁጥር 21 ላንብብላችሁ። ስለዚህም ከዮሐንስ ጥምቀት ጀምሮ ከኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበት በወጣበት ዘመን ሁሉ ከኛ ጋር አብረው ከነበሩ ሰዎች ከነዚህ አንዱ ከኛ ጋር የትንሣኤ ምስክር ይሆን ዘንድ፣ ልብ በሉ፣ ምን ይሆን ዘንድ? ምስክር፣ የትንሣኤ ምስክር የሚሆን ሰው ነው የምንፈልገው አሉ። አሁን እኛ ወሬኛ ሰው አይደለም የምንፈልገው፣ ዝም ብሎ የማያስፈልግ ሰው አይደለም። ግን የትንሣኤ ምስክር ኢየሱስ ተነስቷል የሚል የተማረ ከኛ ጋር አብሮ የነበረ። ከዛ ኢየሱስ የሚሉት በርሲያን የተባለ ዮሴፉን ማቲያስን ሁለቱን አቆሙ ይልና ቁጥር 25 ምንድን ነው የሚለው? መጽሐፍ ቅዱስ ይዛችኋል? ከኔ ጋር ናችሁ? እኔ እንደ ሰው ልበላችሁ። ምንድን ነው የሚለው? እስቲ ጮክ በሉ፣ ጮክ በሉ። በኢየሱስም በአፋችሁ እንደገባ እንደዚሁ ይሁንላችሁ። እንዲህ እንድንባል እግዚአብሔር ይርዳን። ሰዎች እኛ ቤት ሲመጡ እየጸለዩ ነው እንዲባል፣ ሲጸልዩም በቃ ከሌን መርጠናል አይደለም ያሉት፣ ሲጸልዩ ኦ ቤተ ክርስቲያን የክርስቶስ አካል የኔ ወንድም የኔ እህት፣ ጸሎት ሲታሰብ ምን ትዝ ይላችኋል? ምንድነው ውስጣችን የሚመጣው? የሆነ ነገር ስታስቡ፣ የሆነ ነገር ስትገቡ፣ አማራጭ ነገር ፊታችሁ ሲመጣ፣ መወሰን ሲያቅታችሁ፣ ሲያቅተኝ ምንድን ነው የምናደርገው? እኛ ለይልን ብለው እኮ ነብይ አልጠሩም። ሲጸልዩ ይላል። የጸለዩት በጣም ደስ የሚል ቃል ነው። እሷን ብቻ ላንብብና ወደ ሁለተኛው ነጥብ እሄዳለሁ። እንዲህ ይላል፣ የሁሉን ልብ የምታውቅ አንተ ጌታ ሆይ አሉ። ሃሌሉያ። ሬባስታሊያ ዶስታ ካራዲያቫ በናዝሬቱ በጌታ በኢየሱስ ስም የሁሉን ልብ የምታውቅ አንተ ጌታ ሆይ አሉ። ሁለት ሰዎች ፊት አቁመናል። ልባቸውን የምታውቅ አንተ ነህ። እኛ አናውቅም። እኛ የሰው ፊት ነው የምናየው። ምክንያቱም ትዝ ይላችኋል እነ ሳሙኤል እንደተሳሳቱ ያውቃሉ። ሳሙኤል ሲመርጥ ተሳስቷል። የሆነ ለጋ ሎግላጋ ኤልያብን ሲያይ ይሄ ነው እግዚአብሔር የመረጠው ሲል እግዚአብሔር አይ እኔ እነሱን አልመረጥኩም ብሏል። ስለዚህ ያውቃሉ ሐዋርያቱ የብሉይ ኪዳንን ታሪክ። እዚህ ጋር ሲጸልዩ እንዳሉ ሁለታቸው ስለ ሰው ፊታችን ቆመዋል። የሁሉን ልብ የምታውቅ ጌታ ሆይ። የሁላችሁ በሚቀጥሉት ዘመናት የሽማግሌ ምርጫ ስላለ እግረ መንገድ ልንገራችሁ። በቃ ጸሎት ነው መድኃኒቱ፣ ጸሎት ነው። እንዲህ አይነት ጸሎት፣ የሁሉን ልብ የምታውቅ ጌታ ሆይ፣ ማንያም ቦታ ለምን እንደፈለገው እኔ አላቅም፣ የሰው ልብ ግን አንተ ታውቃለህ። እኔ ነኝ ፈጣሪ ብሏላ፣ ሰሪ እኔ ነኝ ብሏላ፣ አበጂ እኔ ነኝ ብሏላ። ስለዚህ የሚያውቅ አምላክ መካከላችን አለ። ሃሌሉያ። ይኸውላችሁ በምንም አይነት ሁኔታ አማራጭ ውስጥ ግቡ፣ እቺን ጸሎት ጸልዩ። የሁሉን ልብ የምታውቅ ጌታ ሆይ። ሃሌሉያ። አምላካችን አዋቂ ነው። የሁሉን ልብ ያውቃል። እዚህ ያላችሁትን ሰዎች የኔን ልብ ጌታ ያውቃል። ለምን እንደመጣን ያውቃል። ምን እንደምንፈልግ ያውቃል። ማን እንደሆንን ያውቃል። እግዚአብሔር አዋቂ ነው። በዚህም ጸሎት ሲጸለይ እኮ እንደዚህ ነው። በቃ ብርክክ ስንል ማፊት ነው ያለሁት ሁሉን የሚያውቅ ምንም የማይሳሳት የማይስት እኛ የማንጠቁመው ማብራሪያ ማንሰጠው፣ መግለጫ ማንሰጠው አዋቂ አምላክ በሰማይ ውስጥ አለ። በናዝሬቱ በጌታ በኢየሱስ ስም ጌታ መገለጥ ይስጣችሁ። ጸሎት እግዚአብሔር ለራሱ ተልእኮ ፈቃዱን የሚያከናውንበት መንገድ ስለሆነ ማለት ነው። እግዚአብሔር ጸሎተኛ ያድርገን። ሁለተኛው እንደዚህ የሚል ሐሳብ ነው። በጸሎት ሕይወት ውስጥ ሆነው በአንድነት ሲጠብቁ የተገባላቸውን ተስፋ መጥቶላቸዋል። ምዕራፍ 2 ላይ የምታውቁት ነው። ብዙ አላብራራም፣ መንፈስ ቅዱስ የሚለውን ስለምናነሳ። ግን በጸሎት ሕይወት ሆነው በአንድነት ሲጠባበቁ የተገባላቸውን ተስፋ መንፈስ ቅዱስን እግዚአብሔር ሰጣቸው። ቁጥር 26 46 ብቻ አነብላችኋለሁ። ምዕራፍ 2 ቁጥር 5 እንደተጠበቀ ሆኖ ሲጸልዩ መንፈስ ቅዱስ እንደመጣ ነው የሚናገረው። የሚቀጥለው ሳምንት አነሳለሁ። ግን ምዕራፍ 2 ቁጥር 46 ላይ እንዲህ የሚል ቃል አለ። በየቀኑ ይላል። ስራ የላቸውም እነዚህ ሰዎች። በየቀኑ በአንድ ልብ ሆነው በመቅደስ ምን እያደረጉ ይላል? እየተጉ ይላል። እግዚአብሔር ይህችን ቀን ይመልስልን። በየቀኑ ፊታችሁ የቆምኩት እኔንም እናንተንም challenge ለማድረግ ነው። ዛሬ የሐዋርያት ሥራ አንዱ የሚለን ነገር ይሄ ነው። በጸሎት መትጋት። መቼ? በየቀኑ። ቅድም ብያችኋል፣ church ነው አልላችሁም፣ ግን በየቀኑ የተወሰነ ሰዓት በእግዚአብሔር ፊት መሆን። ሻይ ቤትም ቁጭ በሉ፣ እኔ አላቅም፣ የትም ሁኑ፣ ግድ የላችሁም። አሁን በተሰሩት ኮሪደሮች ጋር ያሉ ወንበሮችም ጋር ቁጭ በሉ። የተመቻችሁ ቦታ ግን ሁኑ። ከአምላክ ጋር ለመገናኘት ለሆነ ጉዳይ ተልእኮ እንዳለው ሰው፣ ዓላማ እንዳለው ሰው፣ ፕሮግራም እንዳለ ሰው፣ እንደ እግዚአብሔር ሰው፣ የእግዚአብሔርን ፈቃድና ሐሳብ እንደሚፈልግ ሰው በየቀኑ ለምንድን ነው እኔ ኢትዮጵያ ውስጥ የተወለድኩት? ለምንድን ነው የክርስቶስ የሆንኩት? ለምንድን ነው ክርስቶስ ወደ እኔ የመጣው? ምንድን ነው የክርስቶስ ፕሮግራም? ዝም ብዬ እንድወዛወዝ ነው ወይ? ዘመኔ ዝም ብሎ ሊያልቅ ነው ወይ? የኔ ወንድም የኔ እህት፣ በእግዚአብሔር ፊት የምንተጋበት ዘመን በጌታ በኢየሱስ ስም እግዚአብሔር በመንፈሱ ያደርግልን። በየቀኑ ቁጭ ብለው ይተጉ ነበረ። ሌላኛው በሌላኛው ነጥብ ስለሚነሳ ነው። ስለዚህ ለወንጌል የተዘጋጁ ሰዎች በጸሎት እያሉ በመንፈስ እንደተሞሉ ነው ክፍሉ የሚነግረን። ጸሎት ይተጉ ነበረ ይለናል። የሚጸልዩ ሰዎች ሁሉ ጊዜ መለኮታዊ አቅርቦት እግዚአብሔር ይሰጣቸዋል። አቅርቦት አለ። የሁላችሁ church አትጠብቁ። ቅድም ያልኳችሁ ወንበሮች ላይ ተቀምጣችሁ እግዚአብሔር በመንፈሱ ሊሞላችሁ ይችላል። የትም ሬስታቪያ በናዝሬቱ በጌታ በኢየሱስ ስም ታክሲ ውስጥ በልሳን ልትጸልዩ ትችላላችሁ። ወንበር ላይ ተቀምጣችሁ ስትሄዱ ልትጸልዩ ትችላላችሁ። እግዚአብሔር ስፍራ አይወሰነውም፣ አቅርቦቱ ሙሉ ነው። እግዚአብሔር ይሰጣችኋል። ግን የሆነ የሚተጋ ልብና መንፈስ ግን እግዚአብሔር ይግጠምልን፣ የእኛም ፍላጎት ተጨምሮበት። የወንጌል ተልእኮ ያለ ጸሎት ስለማይሰራ ማለት ነው። ጸሎት የእግዚአብሔር ፈቃድ በእኛ አማካኝነት እውን የሚሆንበት መንገድ ስለሆነ ለዚህ ነው ጌታ ጸሎትን አዟል፣ ጸልዩ ብሏል። ሉቃስ ስታጠኑ ትደርሱበታላችሁ። ለምኑ፣ ፈልጉ፣ አንኳኩ ብሏል። ኢየሱስ ነው ይህን ያስተማረው እኮ። ብዙ ሰዎች ምን እንደሚሉ ታውቃላችሁ? አንድ ሰው አንድ ጥያቄ ተጠየቀ። አነስታይን ይመስለኛል። ያልተመራመርከው ወደፊት መመርመር መመራመር አለባቸው ብለህ የምታስበው ነገር ምንድን ነው ብሎ አንድ ተማሪ ጠየቀው። መመርመር ከፈለግ ጸሎት ምን እንደሆነ እኔ እስከ ዛሬ አልነካሁትም፣ ግን ጸሎት ምን እንደሆነ መርምር አለው። ምን ማለት መሰላችሁ? የሆነ በጸሎት የሚሰራ ነገር እንዳለ ስለገባው ማወቅ ፈለገ። እሱ ሳይመረምረው ነው የሞተው። እግዚአብሔር በጸሎት ውስጥ ያለውን ሀብት ይግለጥልን። እሱ ሲበራልን ነው ጸሎት ማለት ጥቅሙ የሚገባን። እግዚአብሔር እኔ የምለምነው ነው፣ እግዚአብሔር ሆይ እንደ ተንበረከኩ እንዳንቀላፋ እየጸለይኩ እንድሞት ከአንተ ጋር ህብረት እያረኩ ጸሎት ሩቅ ሳይሆንብኝ ባዕድ ሳልሆን ለጸሎት ጸጉሬን ሳያሳክከኝ ሳይታገለኝ ከአምላኬ ጋር ህብረት እያረኩ የማንቀላፋ ሰው አድርገኝ። የየቀኑ ጸሎቴ ልመና ይሄ ነው። እግዚአብሔር በኢየሱስ ስም በዚህ ጸጋ እናንተንም ይባርካችሁ። ይተጉ ነበር በየቀኑ። ሶስተኛው ጸሎት በተቃውሞ ውስጥ ተቃውሞ አለ ብያችኋለሁ ቅድም። የመጀመሪያው ቤተ ክርስቲያን ጸሎተኛ ነበረች ለማለት ነው። በቃ ይሄ ነው አንዱ የተቃኙበት ቅኝት፣ ጸሎት ነው። Church ጋር ስትመጡ ጸሎት፣ አብረው ጸሎት፣ ለምርጫ ጸሎት፣ መንፈስ ቅዱስ ለመጠበቅ ጸሎት፣ ትግል ተቃውሞ ሲገባ ጸሎት፣ የትኛውም ቦታ ጸሎት አለ። ስብሰባ ሳይሆን ጸሎት። በደንብ ስሙ። ምዕራፍ 4 የሆነውን ታሪክ ምዕራፍ 3 ላይ የተደረገ ታሪክ ነው። ታሪኩ የዛ ሰው መፈወስ ትዝ ይላችኋል። ሲሄዱም ምዕራፍ 3 ወዴት ነው ሲሄዱ ያገኙት? ወደ ጸሎት እኮ ነው። በ9 ሰዓት ይላል የነ የጴጥሮስና የዮሐንስንም እግረ መንገድ ዝም ብላችሁ ታሪኩ እንድታነቡ ያው እኔ ያልጠየቅኳችሁም የሐዋርያት ሥራን በዚህ ወር እንድታነቡ ትለመናላችሁ። አንብቡ። አብረን ለመሆን ብታነቡ ይጠቅማችኋል። ዛሬ እለምናችኋለሁ። የሚቀጥለው ሳምንት ደግሞ ጠይቃችኋለሁ። ቢያንስ ቢያንስ በሳምንት አምስት ምዕራፍ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ። አሁን እኔ እስከ ምዕራፍ 5 አንብቤ ያለው ከእናንተ ጋር አብሬ ለመሆን፣ ከዛ በኋላ ደግሞ ከሰኞ ጀምሮ ይቀጥላል እስከ አርብ ድረስ፣ ቅዳሜና እሑድን ሳንነካባችሁ ማለት ነው። አንብቡ። ስታነቡ ይኸውላችሁ እዚች ምድር ላይ ምናልባት አንዳንዶቻችሁ መሰረተ ክርስቶስ ቤተ ክርስቲያን ውስጥም ተሐድሶ revival የምትጠብቁ ከሆነ በልኩ ልኩፍት ጸሎት አይመጣም። በፍጹም ይሄ ልኩፍ ልኩፍ አይሆንም፣ አይሆንም። በጣም serious ነገር ነው የሚጠይቀው። ለዚህ ነው እነዚህ ነገሮች በየመንገዱ ያልኳችሁ። ለዚህ ነው የሆነች ሰዓት ሰጥታችሁ ስለ እግዚአብሔር መንግስት ጉዳይ፣ እግዚአብሔር ሆይ በዚች ምድር ላይ የኢየሱስ ክርስቶስ ጌትነት እንደ ባንዲራ እንዲውለበለብ፣ ከፍ ከፍ እንዲል፣ ኢየሱስ ወንጌል እንዲሮጥ፣ ጉልበቱ ኃይለኛ እንዲሆን፣ ሰዎች ከስራት እንዲፈቱ፣ የሰው ልብ ለወንጌል እንዲከፈት በየትኛውም አጋጣሚ ዝም ብሎ በሆነ ቀን ትዝ ሲለን የምንጸልይ ከሆነ እንመኛለን፣ እንደማናገኝ እወቁ። 100% ነው የምነግራችሁ። አይቻልም በዚህ መንገድ። ለዚህ ነው ዛሬ በዚህ የወር መጀመሪያ ላይ የምንሟገተው። ለዚህ ነው እግዚአብሔር ሆይ 2017 ላይ በዚህ ጉዳይ የጸሎት ንቅናቄ፣ ባለፈው ዓመት ምዝገባ ተካሂዶ ነበር። የት እንደደረሰ እኔ ብዙ ባላቅም፣ ግን በ group በ group በተወሰነ ሰዓት እየተደዋወላችሁ እስቲ እንቀሳቀስ፣ ቀስቅሱ እስቲ የምታውቁትን ሰው። ምንም እኮ አይደለም። ሌሊት በቃ አንዳንዶቻችሁ እድሜያችሁ እንደኔ ወደ ላይ በጣም የተጠጋ ሰዎች በቃ ከ10 ሰዓት በላይ አትተኙ። ምንም አይሰራም፣ ይበቃናል። 50 ዓመት 60 ዓመት ተኛን እኮ። ስለዚህ ከዚህ በኋላ ያለው ጊዜ ቢያንስ ቢያንስ ሌሎቹ ወጣቶቹ ይተኙ እንግዲህ አሁን የነሱ የመኝታ ጊዜ ስለሆነ፣ ትልልቆቹ ግን ተነሱ። አንድ ሰዓትም ብትሆን በቃ አንዳችሁ ለአንዳችሁ ደውሉ፣ ልጸልይ ነው፣ በርታ፣ በርቺ። በእግዚአብሔር ፊት የቤተ ክርስቲያንን አገልግሎት፣ የወንጌሉን አገልግሎት፣ የእግዚአብሔር መንግስት ጉዳይ ይዘን በእግዚአብሔር ፊት እንድንገኝ እግዚአብሔር በጌታ በኢየሱስ ስም በጸጋው ይደግፈን። ስለዚህ ይሄ ምዕራፍ 3 ወደ ጸሎት ነው ሲሄዱ የነበረው። ያ በሽተኛ ሰው እየተፈወሰ ያመጣውን ጣጣ ታውቃላችሁ። እሱ ነው ምዕራፍ 4 ላይ ታሪኩን እየቀጠለላችሁ ሄደው። ቁጥር 23 ጀምሮ እንደዚህ የሚል ቃል አለ። ተፈተውም ይላል፣ እስር ቤት ከተዋቸዋል፣ አስጠንቅቀዋቸዋል። ሁለተኛ በዚህ ስም እንዳትናገሩ ብለው መጽሐፍ እንደማያውቁ አውቀዋል። ግን ስለ ኢየሱስ ምስክር እየሆኑ ሄደዋል እና ተፈተው ወደ ወገኖቻቸው መጡና የካህናት አለቆች ሽማግሌዎችም ሁሉ ነገሯቸው ያላቸውን። ይሄንም በሰሙ ጊዜ ይላል። በጣም እንዴት እኮ የሚገርም አጻጻፍ ነው የጻፈው። ቁጭ ብለው አወሩ። ይኸውልህ እንዴት ሆናችሁ? በቃ እስር ቤት ከተቱ። ከዛስ እንደዚህ ያደርጉ፣ ከዛ አስጠነቀቁን፣ ከዛስ ሁለተኛ የኢየሱስን ስም እንዳታነሱ አሉን። እሺ ከዛስ እያሉ አልቀጠሉም። ይሄንን በሰሙ ጊዜ በአንድ ልብ ሆነው ከዛ ምን ይላል? ከኔ ጋር ናችሁ? ምንድን ነው የሚለው? ጮክ በሉ። አላወጣችሁትም ምዕራፉን ዛሬ አለቃችሁ። በፍጹም እኔ እንደ መልእክተኛ እግዚአብሔር ፊት እንደቆምኩ ነው የማውቀው። ከዚህ እሟገታችኋለሁ እናንተ ወዴት ነው የጮሁት? ወደ እግዚአብሔር፣ ወደ መንግስት አይደለም፣ ወደ እግዚአብሔር። እግዚአብሔር አለ፣ ፈጣሪ አለ፣ ሰሚ መላሽ አምላክ አለ። ወደ እግዚአብሔር። ሃሌሉያ። ሬባስ ታሎባ ሲያባ ወደ እግዚአብሔር። ይኸውልህ ባዶ ቤትም ሆነ ጌታ ሆይ እኔ ወደ ማንም አልሄድም፣ ወደ አንተ ነው የመጣሁት። ጻድቅ ፈራጅ፣ ቅዱስ አምላክ፣ ሕያው ጌታ መጮህ ትችላለህ ወደ እግዚአብሔር። በቃ የቤተ ክርስቲያን ሀብቷ ጉልበቷ እግዚአብሔር፣ አቅሟ እግዚአብሔር፣ ፈራጇ እግዚአብሔር፣ አዳኟ እግዚአብሔር፣ ታዳጊዋ እግዚአብሔር፣ ነፃ አውጪዋ እግዚአብሔር፣ ጉልበተኛው እግዚአብሔር ነው። ሃሌሉያ። ወደ ሰው አንጸልይም እኛ። ብዙ ሰው ሰው ይፈልጋል።
ማንንም አትፈልጉ፣ ወደ እግዚአብሔር ድምፃቸውን ከፍ አድርገው ሃሌሉያ በቃ ጮክ አሉ ወደ እግዚአብሔር። ሰው ቤት እንሄድ የለ ለልመና፣ ሰው ለመጠየቅ። ይኸውላችሁ ሰምቶ የሚመልስ አምላክ አለ። አይቶ የሚራራ አምላክ አለ። ቀንበር የሚሰብር አምላክ አለ። እግዚአብሔር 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 ኃይል እዚህ ጉባኤ ላይ ይውረድ። ጸጋ እዚህ ጉባኤ ላይ ይውረድ። መንፈስ እዚህ ጉባኤ ላይ ይውረድ። የተዳፈኑ መንፈሶች እንደገና ይነሱ። ጨለማዎች ከሕዝብ ላይ ይገፈፉ። አንተን የረሳ ትውልድ እንደገና ታሪኩ ይቀየር። እግዚአብሔር እንዳለ ማሰብ እንዲቻል የሰው አእምሮ ይከፈት። ሬዳስ ቶሎቮሲያቫ በናዝሬቱ በጌታ በኢየሱስ ስም ወደ እግዚአብሔር ሲቸገሩ ወደ እግዚአብሔር አለ። እግዚአብሔር አምላክሽ አለ፣ አምላክህ አለ፣ ጌታሽ አለ፣ ጌታህ አለ። ያው ሲጸልዩ የጸለዩትን ብቻ አንብቤ ልሂድ፣ ጊዜ እንዳልወስድባችሁ። በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ። ጌታ ሆይ አንተ ሰማዩንና ምድሩን ባህሩ በእርሱ የሚኖረውን ሁሉ የፈጠርክ። ቅድም አነበብኩላችሁ አይደለም? እግዚአብሔር እንደዚህ እኔ ነኝ ፈጣሪ ብሎ ይህ አምላክ ዛሬም አለ፣ አሁን አለ። እግዚአብሔር ይሰራል፣ ይሰማል። ሃሌሉያ። ሰማይንና ምድርን የፈጠርክ ሆይ አሉ። እግዚአብሔር ትልቅ ነው እኮ ማለት የዚህ አጽናፈ ዓለም ገዢ ባለቤት እግዚአብሔር። ጸለዩ። የጸሎታቸው ይዘት ያው ተጽፎላችኋል እስከ ቁጥር 30 ድረስ። አሕዛብን አለቆቻቸው ለምን አመፁ አሉ፣ መሲሁን ለምን ጠሉት አሉ። እና በጣም የሚገርም ጸሎት ነው። ጸሎቱን እናንተ አንብቡ። ከጸሎቱ በኋላ ደግሞ እግዚአብሔር ምላሽ ሰጠ። ምድር ተንቀጠቀጠች ይላል። መንፈስን ተሞሉ፣ ከዛ በግልጽ ተናገሩ ይላል። ከጸሎቱ በኋላ የሆነው ነገር የተሰበሰቡበት ስፍራ እንደተናወጠ፣ የእግዚአብሔር መንፈስ እንደገና በሕይወታቸው እንደሞላ፣ ዝም በሉ የተባሉ ሰዎች ለመናገር ወጡ። ለምን? የሰማይና የምድር ፈጣሪ ስለላካቸው። ወንጌል የማንሰብከው ለምን እንደሆነ ታውቃላችሁ? ስለምንፈራ ነው። ሌላ ምንም ነገር የለም። ሰው ስለሚሳደብ። በጣም ጥሩ ነገር ምንድን ነው? አሁን እኛ ጋር ያሉ የወንጌል ስርጭቶች ማክሰኞ ያድራሉ፣ ይጸልያሉ፣ በእግዚአብሔር ፊት ይለምናሉ። ስለዚህ ጉልበት እንድትሆኗቸው ለምናችኋለሁ። ጉልበት እንድትሆኑ በቃ እንድትጸልዩ፣ ቅድም እንዳልኳችሁ ተውት፣ ይሄ ትርኪ ምርኪውን አስቀድሞ ስጣቸው። ሰዎች ጆሮአቸው ልባቸው ይከፈት። በቃ ይሄን ጸሎት መጸለይ። እግዚአብሔር ይችን ከተማ ማናወጥ ይችላል። እግዚአብሔር የሰዎችን ልብ ማንቀጥቀጥ መክፈትም እግዚአብሔር ይችላል። ስለዚህ ላደፋፍራቸው ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ምልክት ድንቅ ሲደረግ ባሪያዎቹ በፍጹም ግልጽነት ቃል እንዲናገሩ ስጣቸው። ቁጥር 31 ከጸለዩ በኋላ ይላል። እግዚአብሔር እንዲህ አይነት ቀን ያምጣልን። ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉ መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጽ ተናገሩ። እዚህ የምንናገርበት ዘመን እግዚአብሔር ያደርግልን። አራተኛ ወንጌል እየተስፋፋ እንደሄደ ይነግረናል። በምን? በጸሎት ነው። በቃ ጸሎት ነው የቀጠለው። ምዕራፍ 10 የሐዋርያት ሥራ ቢያንስ ቢያንስ በአንድ ፕሮግራም እስከ ምዕራፍ 10 ወሰድኳችሁ እኔ እንኳ። ስለዚህ 28 ምዕራፍ እንደሚያልቅ ምንም ጥርጥር የለው። እስከ 28 ነው ይወስዳችኋለሁ ዛሬ ጸሎትን ይዤ ትንሽ ስለቀረኝ። ምዕራፍ 10 የሐዋርያት ሥራ ቁጥር 1 ላይ እንደዚህ የሚል ቃል አለ። በቂሳሪያ ኢጣልቄ የሚሉ ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦቹ ጋር እግዚአብሔርን የሚያመልክ የሚፈራ፣ ለሕዝብም እጅግ ምጽዋትን የሚያደርግ ወደ እግዚአብሔር ብሎ ምን ይላል? ሁልጊዜ መቼ መቼ? እስቲ ቀኝ እጃችሁን አንሱ። በጌታ በኢየሱስ ስም እግዚአብሔር ሆይ በሉ፣ ሁል ጊዜ እንድጸልይ ጸጋ ስጠኝ በሉ። እግዚአብሔር ሆይ በሉ፣ ሁል ጊዜ ሕይወቴ የጸሎት ሕይወት ይሁን በሉ። በኢየሱስ ስም እንዲሁ ያደርግላችሁ። ሰውየው መቶ አለቃ ነው፣ ስራ አለው፣ ጉዳይ አለው፣ ትልቅ ኃላፊነት አለበት። ግን ሁል ጊዜ ይጸልይ ነበረ ይላል። ያመልክ ነበረ። ቅድም የተለመነውን ያልኳችሁን ነገር ለድሆች ይሰጥ ነበረ። አለው ጊዜ ሰውየው በቃ።
ለእግዚአብሔር እጅግ ምጽዋት የሚያደርግ ነበረ። ከዛ ሲጸልይ የሆነውን ነገር ታሪኩን ይተርክላችኋል። እኔ እሱ ታሪክ ውስጥ አልገባም። ግን ምን ለማለት ነው? ጳውሎስ ቆርኔሌዎስ ቤት ውስጥ የተወደደ ነው፣ የተወሰነ ነው፣ ቋሚ ነው፣ ያለ ነው። ጴጥሮስ ሌላ ቦታ ሆኖ ሌላ ጸሎት ይጸልያል። ልብ በሉ፣ ታሪኩ እዛ ጋር ስለተጻፈ። ጸሎት ጴጥሮስን ወደሚመሰከርለት ሰው መራው። ጸሎት ቆርኔሌዎስን ደግሞ ወደሚድንበት መንገድ መራው። ሁለት ነገር ነው የሆነው። እሱ ይጸልያል፣ እግዚአብሔርን ያመልካል። እግዚአብሔር ምን አለው? የሆነ ሰው እያለ የምትድንበትን መንገድ የሚነግርህ የሚኖረው ከሌ ከሌ ቤት ነው ብሎ መመሪያ ሰጠው። ለጴጥሮስ ደግሞ እንደዚህ አለ፣ የሆነ ሰው እያለ መዳን ያለበት መስማት ያለበት። ልብ በሉ፣ እግዚአብሔር በጣም እኮ የሚገርም አምላክ ነው። ሃሌሉያ! እግዚአብሔር በኢየሱስ ስም ይግለጥላችሁ። ይኸውላችሁ የሆነ ቤት ውስጥ ሌላ ሰውዬ ይጸልያል። የዓለም ሕዝብ ሁሉ ቢጸልይ እግዚአብሔር ሁሉንም ይሰማል። የትም ብትሆን ይኸው እኛ እዚህ ኢትዮጵያ ውስጥ አሁን እንጮኻለን፣ ሌላ ቦታ የሚጮኻሉ፣ ሌላ ቦታ ሁሉንም ይሰማል። የሚገርም እኮ አምላክ ነው። እስቲ እኔ ጆሮ ደነቆር እንዲሁ የሚጮሁት አይልም። የእያንዳንድሽን ነጥሎ እግዚአብሔር ይሰማል። ቆርኔሌዎስ ሲጮህ ሲያመልከው እግዚአብሔር ሰማ። ጴጥሮስ ደግሞ እንደዚህ ወዴት ሊሄድ ይኸውልህ በፊት ነኝ አለው። ምንድነው የምትፈልገው ይላል። ይኸውልህ የሆነ ሰውዬ እንዲድን እፈልጋለሁ ይለዋል። ያኛው ደግሞ እግዚአብሔር ሆይ ትክክለኛ መንገድ ላይ ነው ያለው አይደለም፣ ቆይ የሚመራ ሰውዬ አለ ብሎ ያገናኛቸው ጸሎት ይባላል። እግዚአብሔር በዚህ ይባርካችሁ። ጴጥሮስ ወደ አዲስ ልምምድ ውስጥ ገባ። ያው ታሪኩን ስለምታውቁት ብዬ ነው። ምንድን ነው የሆነው? ልክ ሲያየው ምራኝ ሲለው ሲያይ ይሄማ አይሆንም አለው። እንዴት አይሆንም? ለምን አይሆንም አለው። ኧረ አይሆንም፣ እኔ ከልጅነቴ ጀምሬ ንጹሕ ሰው ነኝ። ይሄ የታረደ ምናምን እዛ የተዘነጣጠለ ነገር እኔ ቆሻሻ ነገር በልቼ አላውቅም። አይ እግዚአብሔር ያጸደቀውን ማቆሸሽ አንተ አትችልም አለው። Okay፣ ምንድን ነው የሚሆነው ነገር ሲል ሃሎ፣ አቤት፣ ጴጥሮስ የሚባል ሰውዬ እዚህ ግቢ አለ አለ አለ። ከዛ ደግሞ መንፈስ ቅዱስ ይላል ውረድ፣ እነዚህ በር የሚያንኳኩ ሰዎችን አግኛቸው አለ። በቃ ይኸውላችሁ ጸሎት ስራ ይሰራል። ጸሎት ውጤት አለው። እግዚአብሔር በዚህ ይባርካችሁ። አምስተኛ፣ ስደት መከራ በነበረ ጊዜ የሆነውን ነገር የምታውቁት የተሰበካችሁት ምዕራፍ 12 ስለ ጸሎት ስለሆነ እያነሳው ያለሁት። ምናልባት የተለያየ ችግር ውስጥ ያላችሁ ሰዎች ብትኖሩ፣ መከራ ውስጥ ያላችሁ ሰዎች ብትኖሩ፣ ጓደኛሞች ሆናችሁ፣ ባልንጀራዎች ሆናችሁ፣ ከማንም ጋር የሆነ ነገር ስታዩ አብሯችሁ የሚጸልይ ሰው ፈልጉ። በቃ አብሯችሁ የጌታን ፊት የሚፈልግ ሰው፣ የሚያዋራችሁ ሰው ሳይሆን አማካሪ ጥሩ ነው አምናለሁ እኔ። ምክር ሊያስፈልጋችሁ ይችላል። አንዳንድ ሰዎች ግን አንዳንዱን ነገር የሚፈታው ምክር ሳይሆን ጸሎት ነው። ጸሎት ይፈታዋል። አንዳንዱ ንግግር ሊሆን ይችላል የሚፈታው፣ ቀላል ሊሆን ይችላል። አማካሪዎች አሉ። አሁን ገንዘባችንን እያወጣን የሚያማክሩን ሰዎች አሉ አይደለም? ይኸውላችሁ እግዚአብሔር ያለ ወጪ በምክሩ ግሩም የተባለ አምላክ አለ። ገንዘባችሁን ሳትከስሩ። አንድ ጊዜ አንድ ሰው ወደ ፊሊፒንስ ይመስለኛል ከተሳሳትኩ ሀገሩን፣ የሆነ መጽሐፍ ሳነብ ትዝ ብሎኝ ነው። እና ይሄዳል፣ ሲጎበኝ የሆኑ ሰዎች ያያል። ምንድናቸው ብሎ ይላል። እና የሚጸልዩ ሰዎች ናቸው ተባለ። ለካ ከዛ አንዳንዱ ነገር ከዛ ኮፒ እየተደረገ የመጣ ይመስለኛል ዝም ብዬ አሁን ሳስበው እኔ። እና ለእነሱ ገንዘብ ይሰጣል፣ ገንዘብ ይሰጣል፣ ጉዳያቸውን ይናገራሉ። እነሱ ለአምላካቸው ጸሎት ይጸልዩላቸዋል። ከሌላ ሀገር እኮ የመጡ ቱሪስቶች ናቸው። ሲያልፉ እነዚህ የሃይማኖት ሰዎች ናቸው። ገንዘብ ይሰጣል፣ ሰው ገንዘብ ይሰጣል። ትንሽ ደቂቃ ይቆማል። ጉዳይ እንደዚህ እንደዚህ ነው ይላል፣ ይጸልይለታል፣ ይሄዳል። ከዛ ሌላው ይመጣል። ለዚህ ብቻ ከሌላ ሀገር ተነስተው የሚሄዱ ሰዎች አሉ። ሌላ ጊዜ ደግሞ የሰማሁት ነገር ምንድን ነው? በሆነ አገር ክፍለ ሀገር ስትሄዱ ታስታውሳላችሁ። አንዳንድ ሰዎች ጫካ ውስጥ ገንዘብ ይወረውራሉ። እና አንዱ ተሳፋሪ ጠየቀ፣ ምንድን ነው ሲል እዚህ ጋር አንድ ሚጸልይ አለ። ሚጸልይ በእነሱ ቋንቋ ነው፣ ጠንቋይ ነው። እና መንገዳችን የቀና እንዳይሆን ክፉ ነገር እንዳይገጥመን እንደው ብር ስለሚፈልግ ሽው ይኸውልህ፣ ምንም ሳይፈልግ እንዲሁ የሚሰማ አምላክ አለ። በተለያየ ችግር ውስጥ ያላችሁ፣ መከራ ውስጥ ያላችሁ፣ ግድ የላችሁም፣ ብዙ ሰው አትፈልጉ፣ ግን ወዳጃችሁ የቅርብ ሰዋችሁ እጅ ለእጅ ተያይዛችሁ 5 ደቂቃ የምትጸልዩ ሰው እግዚአብሔር በኢየሱስ ስም ይስጣችሁ። ለ group ለማኪያቶ እንደምንገናኝ ለዛች ቅጽበት ወጣቶች እኔ ልለምናችሁ ስለ እግዚአብሔር የሚቀጥለውን ዘመን ማምለጥ የምትችሉ ስትጮሁ ብቻ ነው። አምላኬ ድረስልኝ፣ ለከሌ ድረስለት ስትሉ እግዚአብሔር ይታደጋችኋል። ምዕራፍ 12 እንደዚህ ስለሚል ማለት ቁጥር 5፣ ሄሮድስ መከራ ሊያበዛባቸው ይላል። በቤተ ክርስቲያን ላይ እጁን ጫነ ይላል። ያዕቆብን በሰይፍ ገደለው ይላል። ለቅሶ ለቅሶ ነው እንግዲህ ዘመኑ። ዝም ብላችሁ መንፈሱን ስታዩት የለቅሶ ሰዓት ነው። ከዛ በኋላ ጴጥሮስ ተያዘ፣ ወህኒ ገባ፣ ፈሩ። አሁን ወታደሮች አስጠብቀው። ቁጥር 5 እንዲህ ይላል፣ ጴጥሮስም በወህኒ ይጠበቅ ነበረ፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር፣ ወደ ማን? ጮክ በሉ። ዛሬ ከዚህ ጋር ነው ማጣብቃችሁ። በጌታ በኢየሱስ ስም ወደ እግዚአብሔር የሚገሰግስ መንፈስ ይስጣችሁ እግዚአብሔር። ለእኔም ለእናንተም ወዴት? ወደ እግዚአብሔር። ሃሌሉያ! ይኸውላችሁ ብድግ ብላችሁ ወዴት ነው የምትሄደው? ወደ እግዚአብሔር። ለምን አላ ጸልይ ብሏላ፣ ለምን ብሏላ፣ ፈልግ ብሏላ፣ አንኳኳ ብሏል። በከንቱ ለምነኝ ያላለ አምላክ አለ። ዛሬ ብድግ ብላችሁ ስትሄዱ እንደዚያ ጌታ ሆይ ወደ አንተ ነው የመጣሁት፣ የልቤን ሐዘን ይዤ እምባዬን ይዤ ማቄን ለብሼ ፊትህ ነው ያለሁት። የመጣሁት ወደ ምስራቅ አጥቢያ መሠረተ ክርስቶስ አይደለም፣ አይደለም፣ ወዳለና ወደሚኖር አልፋና ኦሜጋ ወደሆነ ወደ እግዚአብሔር ነው የመጣ ነው። ይህ ቤት የእግዚአብሔር ቤት ነው። ቤቴ ጸሎት ቤት ይባላል፣ በጸሎት ቤቴ ደስ አሰኛችኋለሁ ብሏል። ይህ አምላክ እግዚአብሔር የደስታ ዘይት በላያችሁ ላይ ያፍስስባችሁ። ከዚህ ጉባኤ ደስ ብሏችሁ እንድትወጡ የደስታ ዘይት በላያችሁ ላይ ይፍሰስባችሁ። የሐዘን ማቃችሁን እግዚአብሔር ከላያችሁ ላይ ይቅደድላችሁ። የትካዜ ቀንበራችሁን እግዚአብሔር በጌታ በኢየሱስ ስም ከላያችሁ ላይ ይስበርላችሁ። ግራ ያጋባችሁ ነገር በእግዚአብሔር እጅ ከላያችሁ ላይ ይነሳ። ሬፍስታ ጊያቦስታ ሎደኔኬስታ ፖሪያቫ በናዝሬቱ በጌታ በኢየሱስ ስም በዚህ ሕዝብ ላይ ያለ መከራ ይሰበር፣ ቀንበር ይሰበር። ዘመን እየተሸጋገረ ያለ ክፋት ይደፋ። እኛ ወደ እግዚአብሔር ነው የመጣ ነው። እግዚአብሔር ይሰማል። በቤተ ክርስቲያን አጥብቆ ስለሱ ጸሎት ልኩፍ ልኩፍ አታርጉ ያልኳችሁ ለዚህ ጥብቅ ጸሎት ማለት ማለት ነው መሰላችሁ። በቃ የሙጥኝ እግዚአብሔር ሆይ ተመለስና ማረን፣ ተመለስና ጎብኘን፣ ተመለስና እየን። Church ን በመተቸት ምንም አታመጡ። ለአገልጋይ አቃቂር በማውጣት ምንም አታመጡ ወገኖች፣ ምንም በወሬ ምንም አይመጣም። በቃ ተውት እሱን ወደዛ። ዝም ብሎ እግዚአብሔር ፊት መሆን ማማጥ። ወላዶች ታውቁ የለም በቃ ማማጥ። እግዚአብሔር ሆይ church ን አንሳት፣ አበበን አንሳ፣ የወደቁ አገልጋዮችን አንሳ፣ ምሕረት ይምጣ፣ በጎነት ይምጣ። ማማጥ እግዚአብሔር የምንገላገልበትን ዘመን ያመጣል። ስድስተኛ ጸሎት ለሚስዮናዊ ጉዞ። ሚሽኖች አሉን አደለ? በቃ እኔ ከስራችን ጋር ነው እያገናኘው ምነግራችሁ። ቤተ ክርስቲያን እንድትነሳ ጸሎት ያስፈልጋል። ህዝቡ ባለበት መከራ ውስጥ ጸሎት ያስፈልጋል። ሰዎችን በምንመርጥበት ጉዳይ ጸሎት ያስፈልጋል። ስለ መንፈስ ቅዱስ ጉዳይ ጸሎት ያስፈልጋል። እግዚአብሔር የተናገረን ተስፋ እንዲፈጸም ጸሎት ያስፈልጋል። ወሬ አይደለም ያስፈልገው። ሚስዮናዊ ጉዞ አለ። እኛ ሚሽነሪዎች አሉ፣ ስራ አለን እዚህ ሀገር። ጊዜያችንን በወሬ መጨረስ የለብንም። ወንድሞቼ እህቶቼ፣ በጣም እግዚአብሔር የረዳችሁ ሰዎች አላችሁ። በገንዘባችሁ ታማኞች የሆናችሁ በየ Bible study ው ለሚሽነሪዎች የምትልኩ ሰዎች አላችሁ። ለእግዚአብሔር መንግስት እግዚአብሔር እጃችሁ ላይ ያለውን ሀብታችሁን ይባርክላችሁ። እግዚአብሔር እውቀታችሁንም ይባርክላችሁ። ስራችሁን እግዚአብሔር ይባርክላችሁ። ብዙዎቻችሁ አጠገባችን እንደቆማችሁ አውቃለሁ። በጣም እናንተ ስላላችሁ እየሰራን ያለ ነው። የቻልነውን ያክል እንታገላለን። ስለዚህ በዚህ ጉዞ ውስጥ ደግሞ ስራው የ church አይደለም የጌታ ነው። ያው ምዕራፍ 13ን ተመልከቱ ምን እንደሚላቸው። የተጠሩ ሰዎች ስለነበሩ ጉዞ ስለነበረ ለዛ ጉዞ በዚህ ወንጌል ክፍል ከመንፈስ ቅዱስ ከወንጌል ተርኮ ጋር ተሳስሮ ነው የምታዩት። ጸሎትም ለሚጸልዩ ሰዎች ምሪትን ሲሰጥ ነው የምትመለከቱት። እንዲህ ይላል። በአንጾኪያ ባለች ቤተ ክርስቲያን ነቢያት፣ መምህራን ነበሩ። በርናባስ፣ ኔጌር የተባለ ስምዖን፣ የቀሬና ሉክዮስ፣ የአራተኛው ክፍል ገዢ ሄሮድስም ባለሟል ምናሄ፣ ሳኦል ነበሩ። እነዚህም የጌታን ቃል ሲያመልኩ ሲጾሙ መንፈስ ቅዱስ በርናባስን ሳኦልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜ ከጾሙ ከጸለዩ እጃቸውንም ከጫኑ በኋላ ምን አረጉ? አሰናበቷቸው። ይኸውላችሁ መጾም፣ መጸለይ፣ እጅ መጫን የሚባሉ እነዚህ የ church ስራዎች ናቸው። በቃ ለዚህ ነው ሲመጡ እንጸልይላቸው። ስርዓት አይደለም እናካሄደው እኛ አይደለም።
እጃችሁን ዘርጉ ስንል ስርዓት አይደለም። የሆነ እናንተ እጃችሁን ስትዘረጉ እግዚአብሔር የሚሰራው ስራ አለ። በእናንተ እጅ መዘርጋት ውስጥ ፈውስ አለ። በእናንተ እጅ መዘርጋት ውስጥ ኃይል አለ። በእናንተ እጅ መዘርጋት ውስጥ የእግዚአብሔር ጉብኝት ስላለ ነው። ስለዚህ አንዳንዴ ልጆቻችሁም ላይ አገልጋዮች የምትተዋወቁ፣ እኔ ሁላችሁም እርስ በርሳችሁ የምትተዋወቁ ሰዎች ልታደርጉ ትችላላችሁ። ግን መንገደኛ ሁሉ እጁን እንዲጭንባችሁ አይደለም። ግን እነዚህ ሰዎች አብረው ነበሩ፣ ይጸልዩ ነበር፣ ይጾሙ ነበረ። እጃቸውን ከጫኑ በኋላ አሰናበቷቸው ይላል። ስለዚህ ጸሎት የ mission ጉዞ ውስጥም አለ። በየትኛውም ጉዳይ church ያለ ጸሎት ያደረገችው አንድም ነገር እንደሌለ ላሳያችሁ ብቻ ነው ይሄንን ሁሉ ማወራው። ጸሎት። እግዚአብሔር በጸሎት ይባርካችሁ፣ በጸሎት ሕይወት ይባርካችሁ። የመጨረሻውን ነጥብ ላንሳ። ምዕራፍ 16 እስር ቤት ውስጥ ታውቃላችሁ፣ ይሄ የፊልጵስዩስ ከተማ ሲሄዱ የተፈጸመ ነገር ነው እና ታሪኩ የሚለው ነገር ምንድን ነው? በውሃ ዳር አጠገብ ሲጸልዩ የነበሩ ሴቶች ነበሩ ይለናል። ወደዛ እየሄዱ እያሉ ጳውሎስ እዛ አካባቢ ሄደ። በምሪት ነው ሄደው። ምዕራፍ 16 ቁጥር 16 ላይ ወደ ጸሎት ስፍራም ስንሄድ የሚል ቃል አለ። ሐዋርያቱ ሕይወታቸው በሙሉ ጸሎት ነበረ ለማለት ነው። ከዛ ከዚች ሴት መፈወስ በኋላ የተፈጠረ ችግር አለ። የተፈጠረው ችግር ምንድን ነው? ሴትዮዋ በጣም ትጠቅማቸው ስለነበረ፣ ገንዘብ ይነግዱባት ስለነበረ ተቆጡ። አንዳንድ ሰዎች ጮሁ። ከዛ እነ ጳውሎስ ታሰሩ፣ እስር ቤት ገቡ፣ ፊልጵስዩስ እስር ቤት። እና እዛ እስር ቤት ውስጥ የተፈጠረውን ነገር ቁጥር 25 እንዲህ ይላል። በመንፈቀ ሌሊት ግን ጳውሎስና ሲላስ ብሎ ምን ይላል? እኔ ፈጠንኩባችሁ። እሺ ጨርሻለሁ። የመጨረሻ ነው። ምዕራፍ 16 ቁጥር 25 በመንፈቀ ሌሊት ግን ጳውሎስና ሲላስ ምን ይላል? እየጸለዩ ይላል። እኔ ስለ ጸሎት ነው የማወራው። ሌሊት ነው፣ ተደብድበዋል፣ ተገርፈዋል። ግን ለምንድን ነው የምንጸልየው? ለምንድን ነው የምታስደበድበን? ምን አይነት አምላክ ነው? አታድንም እንዴ ምናምን አላሉ። ቅድም ብያችኋለሁ። አብረን ነው የምንቀበለው። መከራው አብሮ ነው ከክርስትናው ጋር ያለው። መድኃኒቱ ምንድን ነው? እግዚአብሔር ፊት መቅረብ ብቻ፣ ህብረት ከጌታ ጋር ማድረግ ብቻ። እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያዳምጧቸው ነበር ይላል። እንግዲህ አሁን ዝም ብላችሁ ይሄ እውነት መሆኑን ምናልባት የቀደማችሁ ሰዎች ታውቃላችሁ። እኔ ከፍተኛ 3 እስር ቤት ውስጥ 6 ወር ታስሬያለሁ ከነጋሽታሉ ጋር እና ታስረን ሌሊት ሌሊት ጋሽታሉ እኔ ከተኛሁበት ከፖለቲካ እስረኞች ጋር ኢህአፓ ተብሎ የታሰሩ ልጆች ነበሩ እና ከእነሱ ጋር መካከል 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 እያደረጉ ነው ያሰሩን እና ቀስ ብሎ ተነስቶ ይቀሰቅሰኛል ይለኛል በእጁ እና ተንበርክከን እንጸልያለን። የመጀመሪያ ጊዜ ብዙዎቹ ልጆች እንቅልፍ የላቸውም፣ ያዩናል። ምንድነው የምትሰሩት ይላሉ። እና ጋሽታሉ ወታደር ስለሆነ ጸሎት ነው የምንጸልየው፣ ለእናንተ እንጸልይላችኋለን፣ አትረብሹ ይላሉ። እኛ ድምፅ አናሰማም፣ ጸጥ ብለን። በኋላ በኋላ እኔ ልጅ ስለነበርኩኝ ይደክመኛል እና እስረኛው የፖለቲካ እስረኛው ኢህአፓ የሆነ ልጅ ይቀሰቅሰኛል። አበበ የጸሎት ሰዓት ደርሷል ይለኛል። ጸልዩ እናንተ ተነስታችሁ፣ እናንተ ስትጸልዩ ነው ሰላም ያገኘ ነው። እኛ እንቅልፋችን መጣ፣ መተኛ ጀምረናል። ስለዚህ እንጸልይ ነበር። እስር ቤት ውስጥ ተገርፈ ወፌላላ ገርፈውናል። እግራችን አብጧል። በዘይት እየቀቡ ያሹን የነበሩት እነሱ ናቸው። እግዚአብሔር የሚሰማ አምላክ አለ። መዝሙር ይሰጣችኋል እግዚአብሔር፣ ደስታ ይሰጣችኋል እግዚአብሔር፣ ሰላም ውስጣችሁ ያፈሳል እግዚአብሔር። እግዚአብሔር መልካም አምላክ ነው። የትም አለ። እስር ቤት ገባችሁ እንዴ? ውይ ፖሊስ አላሳልፍ አለኝ፣ በየት በኩል ልግባ፣ ምን ይሻላል አይልም። እግዚአብሔር የአጽናፈ ዓለም ገዢ ነው። የትም አለ፣ በየትኛውም ሰዓት ይገኛል። ስሙ ለዘላለም የተባረከ ይሁን። ስለዚህ የሐዋርያት ሥራ የእግዚአብሔር ሕዝብ በሚጸልዩበት ጊዜ የተከሰቱን ነገሮች የሚነግረን ነው። ከዚህ ቤተ ክርስቲያን እግዚአብሔር 2017 የጸሎት ዘመን ያድርግልን። ጳውሎስ አገልግሎቱንም ሲጨርስ የጨረሰው የኤፌሶንን ሰዎች ሰብስቦ ጸሎት ነው የጸለየው ከመሪዎቹ ጋር። ልክ ምዕራፍ 28ን ጊዜ ስለሌለ ሄዳችሁ ማንበብ ትችላላችሁ። ምዕራፍ 28 የአውሎ ንፋሱ ታሪክ ነው እና ካለፉ ከተረፉ በኋላ ቁጥር 8 ላይ እንጀራ አንስቶ አመሰገነ ይላል። ጸሎት። ምዕራፍ 27 የተደመደመው በጸሎት ነው። እግዚአብሔር ለምስራቅ አጥቢያ ምእመናን ዛሬ እዚህ ለምትሰሙኝ ሁሉ አይታችሁ የማታውቁት የጸሎት መንፈስ በ2017 ላያችሁ ላይ ይዝነብባችሁ። ጸሎት ጸልያለሁ፣ ጨርሻለሁ። እኔ